ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የተለያዩ ችግሮችን በቀላሉ መቅረፍ የምትችሉበት በቤታችሁ አዘጋጅታችሁ የምትጠቀሙት አንድ ውህድ አዘገጃጀት እነግራችኋለሁ። ይሄ ውህድ በተለይ ደግሞ በቤታችሁ አዘጋጅታችሁ ስትጠቀሙት የጨጓራ ህመም ላለባችሁ ሰዎች፣ ቡግር በተደጋጋሚ በቆዳችሁ ላይ የሚወጣባችሁ፣ ሆዳችሁን እየነፋችሁ የምትቸገሩ፣ ይሄ ከምግብ መፈጨት ስርዓት ጋር ተያይዞ ችግር ያለባችሁ፣ የሆድ ድርቀት፣ እንደዚሁም ከመተንፈሻ አካላት ጋር ተያይዞ በተለይ sinus እና መሰል ችግሮች ካለባችሁ ይሄንን ውህድ አዘጋጅታችሁ ብትጠቀሙ እጅግ በጣም ከፍተኛ መሻሻል ታሳያላችሁ። ስለዚህ ይሄ ውህድ ምንድን ነው? ከምን ይዘጋጃል? መቼና እንዴት መውሰድ አለብን? የሚለውን አጠቃላይ ነገሮች ከነጠቀሜታዎቹ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ ይህንን መጠጥ ወይንም ውህድ ለየት የሚያደርጉት ባህሪያቶች አሉት። የመጀመሪያው ምንም አይነት የጎንዮሽ ጉዳት አለመኖሩ ነው። በነገራችን ላይ አንዳንድ ጊዜ አንዳንድ ህመሞችን ለማዳን ብላችሁ የምትወስዷቸው ነገሮች እነዛን ህመም ያድንና ደግሞ ሌላ የጎንዮሽ ጉዳት ሲያመጡ ይስተዋላል። ይሄ ግን ምንም አይነት የጎንዮሽ ጉዳት የሌለው ትክክለኛ ተፈጥሯዊ መፍትሄ መሆኑ ለየት ያደርገዋል። ሌላው ደግሞ ለበርካታ ህመሞች ፈውስ መስጠቱ ነው። እንደዚሁም ደግሞ በጣም በአጭር ቀናቶች ውስጥ ከፍተኛ ውጤት የምታገኙበት፣ ለውጥ የምታዩበት መሆኑ ይሄንን ውህድ ለየት ያደርገዋል። ይሄንን ውህድ ለማዘጋጀት የምንጠቀመው አንድ ነገር ነው። እሱም celery ወይንም ደግሞ በሀገራችን እንግዲህ የሾርባ ቅጠል፣ የስጎ ቅጠል እየተባለ ይታወቃል። Celery በጣም በርካታ ጠቀሜታ ለሰውነታችን ይሰጠናል። የመጀመሪያው በተለይ ከዚህ ለቆዳ ችግሮች እጅግ በጣም ከፍተኛ ጠቀሜታ አለው። ቆዳችን ላይ ለሚፈጠሩ ነገሮች ይሄ ቡግር፣ እንደዚህ አይነት ችግሮች የማስወገድ አቅሙ እጅግ በጣም ከፍተኛ ነው። በቂ ውሃ ቆዳ ጋር እንዲደርስ ያደርጋል። በነገራችን ላይ ይሄ ድርቀት አንዳንድ ጊዜ ቆዳችን አካባቢ በቂ ፈሳሽ የማይደርስ ከሆነ ይሄ መጀመሪያ ቆዳ ማሳከክ ይጀምራል። ከዛ እየደረቀ እየተላላጠ መሄድ፣ እንደዚህ አይነት ከውሃ ድርቀት ጋር ተያይዞ በቆዳ ላይ የሚፈጠሩ በጣም ከፍተኛ ችግሮች አሉ። ታዲያ እንደዚህ አይነት ቆዳ ላይ ለሚፈጠሩ ችግሮች ወደ ቆዳችሁ በቂው ፈሳሽ እንዲደርስ በማድረግ ቆዳችሁ ወዛም፣ ለስላሳ፣ ጤናማ እንዲሆን ያደርጋል። ቡግር፣ ሽፍታ፣ እንደዚህ አይነት ችግሮችን በከፍተኛ ሁኔታ ለማስወገድ ይረዳል። ሌላኛው ደግሞ ኢንፌክሽንን በከፍተኛ ሁኔታ ይከላከላል። በተለይ በተለይ ይሄ የ celery ቅጠል የሽንት ቧንቧ ኢንፌክሽን፣ የቆዳ የተለያዩ የኢንፌክሽን አይነቶች፣ ሴቶች በማህፀን ላይ የሚፈጠሩ ኢንፌክሽኖችን በከፍተኛ ሁኔታ የመከላከል ስራን ይሰራል። ከዛ ባለፈ ለጨጓራም እንደዚሁ ትልቅ መፍትሄ ነው። በተለይ በተለይ ባክቴሪያን የማስወገድ አቅሙ በጣም ከፍተኛ ነው። የዚህ የ hydrochloric እንዲመረት ሰውነታችሁ ላይ በማድረግ እጅግ በጣም ይሄ በጨጓራ ባክቴሪያ የምትሰቃዩ ሰዎች ይሄንን ባክቴሪያ የመቀነስ አቅሙ ከፍተኛ ነው። የጨጓራ ባክቴሪያን የማስወገድ እድሉ እጅግ በጣም ሰፊ ነው። ከዛ ባለፈ ከዚህ ከሆድ፣ ከመተንፈሻ አካላት ከእንደዚህ አይነት ችግሮችም ጋር ተያይዞ ትልቅ ጥቅም ይሰጠናል። ሆድ ይሄ ምግብ ስትመገቡ በተለይ የሚከብዳችሁ፣ ቶሎ አልፈጭ የሚላችሁ፣ ግሳት፣ ይሄ አየር የሚያስቸግራችሁ የምግብ መፈጨት ስርዓትን የማቀላጠፍ ባህሪው እጅግ በጣም አስደናቂ ነው። እንደዚሁም የመተንፈሻ አካላት ችግር ካለባችሁ፣ ሳል፣ እንደዚህ አይነት sinus፣ እንደዚህ አይነት ችግሮችን በዚህ በ celery ቅጠል በመጠቀም እንደዚህ አይነት ነገሮችን ማስወገድ ትችላላችሁ። ከዛ ባለፈ ደግሞ ከሰውነታችን ላይ ቆሻሻን የማስወገድ አቅሙ እጅግ በጣም ከፍተኛ ነው። በተለይ በተለይ ከጉበታችን ላይ፣ ከአንጀታችን ላይ፣ ከኩላሊታችን ላይ ቆሻሻን ያስወግዳል። በተለይ ጉበት በመርዛማ ነገሮች እንዳይጠቃብን፣ ኩላሊታችን በተለያዩ መርዛማ ነገሮች እንዳይጎዳ፣ አንጀትም ውስጥ እንደዚሁ የተለያዩ ባክቴሪያዎችና መርዛማ ነገሮች በአንጀታችን ላይ ችግር እንዳይፈጥሩ ይሄ መርዛማ ነገሮችን ከሰውነት በተለይ ከነዚህ ከጉበት፣ ከአንጀት፣ ከኩላሊት ውስጥ የማጽዳት አቅሙ እጅግ በጣም ከፍተኛ ነው። እነዚህን ነገሮች ማወቅ አለባችሁ። ከዛ ባለፈ የዚህ የ hydrochloric እጥረት ላለባችሁ ሰዎች እጅግ በጣም ድንቅ መፍትሄ ይሆናቸዋል። ምክንያቱም ሰውነታችን ላይ የ hydrochloric acid በከፍተኛ ሁኔታ እንዲመረት ያደርጋል። By the way፣ በዚህ አጋጣሚ የምነግራችሁ ይሄ የ hydrochloric እጥረት ያለባችሁ ሰዎች በቀላሉ የምታውቁባቸው አንዳንድ ምልክቶች አሉ። ለምሳሌ ይሄ በቆዳ ላይ የሚፈጠሩ ችግሮች፣ ለውጦች የ hydrochloric acid ሲኖርባችሁ በከፍተኛ ሁኔታ ሊፈጠርባችሁ ይችላል። ከዛ ባለፈ ደግሞ ይሄ ፕሮቲን፣ በጣም ፕሮቲን ያላቸው ምግቦችን ስትመገቡ ቶሎ አልፈጭ ማለት፣ የመክበድ ስሜት፣ እንደዚህ አይነት አሁን እንቁላል በውስጣቸው ከፍተኛ የፕሮቲን ይዘት ያላቸው ምግቦችን ስትመገቡ በጣም ይጨንቃችኋል፣ ቶሎ አይፈጭላችሁም። ይሄ ከ hydrochloric acid ማነስ ጋር ተያይዞ የሚፈጠር ነው። የጋስ ክምችት በከፍተኛ ሁኔታ አንጀታችሁ ስር ይከማቻል፣ ሆዳችሁን ይነፋችኋል፣ ፈስ፣ ግሳት እንዲህ አይነት ነገር ያስቸግራችኋል። ታዲያ ይሄ የ hydrochloric እጥረት ሲኖር የሚፈጠር ነው። ለዚህ ታዲያ የ celery ቅጠል ትልቅ ጥቅም አለው። ከዛ ባለፈ በነገራችን ላይ celery የዚህ የጸረ ብግነት ባህሪም አለው። ይሄ ማለት ደግሞ በተለይ በተለይ የጸረ ብግነት ባህሪው ራስ ምታት ላለባችሁ ሰዎች፣ የነርቭ ችግር ላለባችሁ፣ የአጥንት ህመም ላለባችሁ እጅግ በጣም ትልቅ መፍትሄ ይሰጣችኋል። የጸረ ብግነት ባህሪ ያላቸው ምግቦችን መውሰድ በተለይ ከነርቮች ጋር ተያይዞ፣ ከራስ ሴሎች ጋር ተያይዞ፣ ከአጥንት ከመገጣጠሚያ ክፍሎቻችን ጋር ተያይዞ እጅግ በጣም ትልቅ ለውጥ ያመጣልናል። ታዲያ እነዚህን ሁሉ ጥቅም የሚሰጠን celery ን ወይንም የሾርባ የስጎ ቅጠልን እንዴት አዘጋጅተን እንጠቀመው የሚለውን ስንመለከት ምን ታደርጋላችሁ? በመጀመሪያ ይሄ fresh የሆነውን በደንብ ጥሩን fresh ኡን ገዝታችሁ በደንብ አድርጋችሁ ታጥቡትና ልክ እንደ ጁስ ትፈጩታላችሁ። ይሄ ቢያንስ አንድ ብርጭቆ የሚሆን በአንድ ብርጭቆ አድርጋችሁ ጥሩ አድርጋችሁ በደንብ እንደ ጁስ ትፈጩታላችሁ። ከዛ ይሄንን ከቁርስ ጠዋት ጠዋት ቁርስ ከመመገባችሁ አንድ ሰዓት ቀደም ብላችሁ በባዶ ሆዳችሁ ትወስዳላችሁ። ይሄ በጊዜ ሂደት ቀስ እያለ ሰውነታችሁ ላይ ራሱ ለውጡን ታዩታላችሁ። በነገራችን ላይ ባዶ የ celery ቅጠሉን በአንድ ብርጭቆ ውሃ አድርጋችሁ ፈጭታችሁ እንደ ጁስ መውሰድ ትችላላችሁ። ከዛ ባለፈ ደግሞ ይሄ ለመጠጣት የሚከብዳችሁ ከሆነ ከተለያዩ ነገሮች ጋር አደባልቃችሁ መውሰድ ትችላላችሁ። ለምሳሌ የ celery ቅጠሉን ከካሮት ጋር አንድ ላይ ፈጭታችሁ መጠጣት ትችላላችሁ። ከቀይ ስር ጋርም እንደዚሁ ትችላላችሁ። አንድ መካከለኛ ቀይ ስር አብራችሁ ፈጭታችሁ መጠጣት፣ የተወሰነ ደግሞ ዝንጅብል ጨምራችሁ እንደዚሁ በጁስ መልክ አድርጋችሁ መውሰድ ትችላላችሁ። ጠዋት ጠዋት ከቁርስ ከመመገብ ከአንድ ሰዓት ቀደም ብላችሁ ብትወስዱ እነዚህ የዘረዘርኳቸውን ጥቅሞች ለማግኘት ያስችላል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።